የአሜሪካው ጦር በኢራን የሚደገፈውን በየመን የሚንቀሳቀሰውን የሁቲ ታጣቂዎች የሚጠቀሙባቸውን 15 ቦታዎች መደብደቡን አሳውቋል። ፔንታገን የአየር ኃይሉንና የጦር መርከቦቹን በመጠቀም የውቅያኖስ ላይ እንቅስቃሴን ለመከላከል በሚል ጥቃቱን መክፈቱን አስታውቋል። ሰንዓን ጨምሮ በተወሰኑ በየመን ከተሞች በርካታ ፍንዳታዎች ሲሰሙ አድረዋል። ሰላም ቤተሰቦች፣ የጄኤምሲ News ነው። ለቻናላችን አዲስ ቤተሰብ ካላችሁ subscribe በማድረግ ይህን ቻናል ልትቀላቀሉ እየጋበዝን ወደ ዕለቱም አጭር መረጃ አለፍን። ከባለፈው ዓመት መባቻ ህዳር ወቅት ጀምሮ የሁቲ ታጣቂዎች በቀይ ባህር ላይ በሚንቀሳቀሱባቸው ወቅትም ከ100 በላይ መርከቦችን ሲያጠቁ ሁለቱን ደግሞ መትተው ማስመጣቸው ይታወሳል። የአማጺ ቡድኑ ታጣቂዎች የከፈቱት እስራኤል በጋዛ የምታካሂደውን ወታደራዊ ዘመቻ በመቃወም ነበር። በመካከለኛው ምስራቅ የአሜሪካ ወታደራዊ እንቅስቃሴ የሚከታተለው ማዕከላዊ ዕዝ እንዳለው ከሆነ የአየር ድብደባው ኢላማ ያደረገው የጦር መሳሪያዎች የሚገኝባቸውን የጦር ካምፖችና የሁቲ ንብረት የሆኑትን መሳሪያዎች ያሉባቸውን ስፍራዎች ነው ብለዋል። የሁቲ ቅርበት ያለውን አንድ መገናኛ ብዙሃን በአሜሪካ የአየር ጥቃት ከተመቱት ከተሞች መካከል በየመን ዋና ከተማዋ ሰንዓ ትገኝበታለች ብለዋል። ሰዓቱ ሰኞ ሲሆን ሁለቱም የሁቲ አማጽያን እንደዚሁም የአሜሪካ ጦር ሰራሽ የሆኑ ሰው አልባ አውሮፕላኖች መትተው መጣላቸውን መረጃዎች ይጠቁማሉ። አሜሪካ ሰው አልባ አውሮፕላኖችን ተመተው እንደወደቁባትም አረጋግጣለች። ባለፈው ሳምንት ፔንታገን እንዳለው ከሆነ የሁቲ አማጽያን በቀጠናው በሚገኘው የአሜሪካ የጦር መርከቦች ላይ የተቀናጀ ጥቃት ቢከፍቱም ተኩሳቸው መሳሪያዎች ሁሉ ኢላማቸው ከመምታታቸው በፊት ከሽፈው እንደነበር ይታወሳል። ሁቲዎች በቀይ ባህር ላይ የሚንቀሳቀሱ መርከቦችን ከማጥቃታቸው ባሻገር በቀጥታ ወደ እስራኤል ሚሳኤሎችን በማስወንጨፍ እንደዚሁም የድሮን ጥቃቶችን በመፈጸም ይታወቃሉ። በሐምሌ ወር ከየመን የተነሳው ድሮን በቴል አቪቭ አንድ ሰው ሲገድል አስሮቹን ማቁሰሉ ይታወሳል። ባለፈው ወር ቡድኑ በቴል አቪቭ የሚገኘው ዋና አየር ማረፊያ ኢላማ ያደረገ እንደዚሁም ሌሎች በርካታ ሚሳኤሎችን ወደ እስራኤል እንደተኮሰም ይታወሳል። በሐምሌ ወር ከየመን ከተነሱ ድሮኖች መካከል እጅግ ብዙ ሰዎች እንዲቆስሉ ምክንያት ሆነዋል። እስራኤል ከሁቲ አማጽያን ለሚደርስባት ጥቃት በሙሉ አጸፋዊ ምላሽ ስትሰጥ ቆይታለች። ባለፈው ዓመት መጀመሪያ ላይ አሜሪካ፣ ዩኬ እና 12 ሌሎች ሀገራት በቀይ ባህር ላይ ያለውን የመርከብ ዝውውር ሁቲ አማጽያን ጥቃት ለመጠበቅ በሚል በጋራ ጥቃት ሲፈጽሙ መቆየታቸው ይታወሳል። ኢራን በመካከለኛው ምስራቅ ከምትደግፋቸው አማጽያን መካከል ሄዝቦላህ በሊባኖስ፣ ሐማስ በጋዛ፣ ሁቲ ደግሞ በየመን የመጀመሪያውን ድርሻ የሚወስዱም አካላትና አሸባሪ ተቋም።
በተያያዘ መረጃ ባለፈው ዓመት ከፍተኛ አደጋ ያጋረጡ በርካታ ክስተቶች ነበሩ። ይህኛው ግን የከፋ ነው የተባለለትን የሊባኖሱን እንደዚሁም እስራኤል ሐማስ ጦርነትን በጥቂቱ እንመልከት። ባለፈው 7 ቀናት የሄዝቦላ መሪ ሐሰን ነስረላህ ተገድለዋል። እስራኤል እግረኛ ጦሯን ወደ ሊባኖስ አስገብታለች። እንደዚሁም ኢራን በእስራኤል ላይ ያነጣጠሩ ከ200 በላይ ባለስቲክ ሚሳኤሎችን መተኮሷ ይታወሳል። በአሜሪካ የሚመሩ ምዕራባውያን እንደዚሁም ደግሞ የቀጠናው ኃይል ሀገራት ውጥረቶች እንዲረግቡም ጥረት እያደረጉ ይገኛሉ። የተባበሩት መንግስታት የጸጥታው ምክር ቤት ግጭቱ አሁኑኑ እንዲያበቃ አሜሪካ እንደዚሁም ዩኬ እንደዚሁም ጀርመን የሚገኙ የቡድን 7 አባል ሀገራት ደግሞ ውጥረቱ እንዲረግብ ጥሪ እያቀረቡ ይገኛሉ። ነገር ግን እስካሁን ባለው የሚደረጉ ጥረቶች ሁሉ ፍሬ ያላፈሩ ይመስላሉ። የመካከለኛው ምስራቅ ወደ ለየለት ግጭት እየገባ ይመስላልም። ባለፈው ሳምንት የተከሰቱት አበይት ግጭቶች እንደሚመለከቱት ባጭሩ እንመልከታቸውም። መስከረም 17 በቤሩት ሰማይ ፀሐይ ስትጠልቅ የሀገሪቱ ደቡባዊ ክፍል በከፍተኛ ፍንዳታ የተናጠ ነበርም። በዚህም ፍንዳታ በርካታ ህንፃዎች ሲፈነዱም መሬት ላይ ያሉ ትልቅ ነገሮችም ሲፈነዱ ለመመልከት ተችሏል። ከሊባኖስ ዋና ከተማ በርቀት የሚታየው እንደዚሁም ደግሞ እስከታች ድረስ ያሉ አቧራዎች ሲነሱ ምድሩ ደግሞ የፍርስራሽ ማዕከል ሲሆን ለማየት ተችሏል። ይህ የአየር ጥቃት ኢላማ አድርጎ የነበረው ምድር ለምድር የተሰራው መሸሸጊያ ነበርም። የሄዝቦላህ መስር ነስር ነስረላህ እንዲገደሉ ያደረገ ነበርም። ነስረላህ ለረጅም ዓመታት ይህንን የእስራኤል ጥቃት ፈርተው ከእይታ ተሰውረው እንደቆዩ መረጃዎች ይጠቁማሉ። የመሪው ሞት እስራኤል ሄዝቦላ ላይ አነጣጥራ ስትፈጽም የነበረውን ከ577 ሰዎች በላይ እንዲሞቱ ምክንያት የሆነበትን ፍንዳታ እንዲፈጠር ሆኗል። የነስረላህ ሞት ከሰዓታት በፊት ውጥረቶች ይረግባሉ፣ አፈሙዞች ዝም ይላሉ የሚል ቀቢስ ተስፋ እስከናካቴው ይዘው እንዲጠፉ ምክንያት ሆኑ። በኒውዮርክ እየተካሄደ በነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ አሜሪካ ለ21 ቀናት የተኩስ አቁም እንዲደረግ ምክረ ሀሳብ አቅርባ ውይይቱ እየተካሄደ ነበርም። በተባበሩት መንግስታት የእስራኤል አምባሳደር የሆኑት ዳኒ ራሳቸው ሀገራቸውን ለሚመጡ ሀሳቦች ክፍት መሆናቸውን ለመድረኩ ሲናገሩ ነበርም። ነገር ግን ጥቃቱ ከተፈጸመ ከሰዓታት በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁም ከተባበሩት መንግስታት ስብሰባ ወጥተው ወደ ሀገራቸው በመጀመሪያ በረራ እየተመ